ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን፣ እግዚአብሔር ይመስገን። በዚህ ቪዲዮያችን ሳይኮሎጂስቶች በተለይም ደግሞ ከተወለድንበት ወራት ጋር እና ከሚያጋጥሙን ፍቅረኞቻችን ጋር አያይዘው አንዳንድ ግምቶችን እየሰጡ ይገኛሉ። ይሄ ግምት እንግዲህ እንዴት ታዩታላችሁ? በተለይም እናንተ ከተወለዳችሁበት ወር አለ፣ የተወለዳችሁበት ወርና ያላችሁ ፍቅረኛ ወይም ደግሞ መያዝ የምትፈልጉት ፍቅረኛ ምን አይነት quality ነው ያለው የሚለውን ነገር ከራሳችሁ ከተወለዳችሁበት ወራት ጋር እያነጻጸራችሁ እንድታዩና ትክክልም ከሆነ ትክክል ነው፣ ትክክልም ካልሆነ ሳይኮሎጂስቶቹ ትክክል አይደለም ብላችሁ ከስር እንድትጽፉልኝ በአክብሮት እጠይቃችኋለሁ። የዚህ ቪዲዮ ዋና ዓላማ ምንድን ነው? አንዳንዴ የሚባሉ ነገሮች አሉ። ይሄ ከወራትና ከቀናት ጋር በማያያዝ ጸባያችን እንደዚህ ነው፣ ወደፊት የሚያጋጥመን destiny ያችን ወይም እድላችን እንደዚህ ነው የሚለውን ነገር ምን ይመስላል የሚለውን ነገር ለማነጻጸር ላይ ያህል ነው እንጂ እኔ ያው ይሄን ነገር ስነግራችሁ ወይ ጥንቁልና ስራ የምሰራ ወይም ደግሞ ጠንቋይ አይደለሁም። ነገር ግን ምንድን ነው ሳይኮሎጂስቶች የሚሉን ነገር፣ ከተወለድንበት ወርና ያለን የፍቅር ግንኙነት ምን ይመስላል የሚለውን ነገር ዝም ብላችሁ እንድታዩትና እውነት ያጋጠማችሁ ከሆነ እውነት ነው፣ እውነትም ካልሆነ ደግሞ ምን ይመስላል የሚለውን ነገር እንድንወያይበት ስለፈለኩ ነው። እንግዲህ 12 ወራት አሉ። በእነዚህ 12 ወራት ውስጥ የተወለድን ሰዎች ምንድን ነው ስሜታችን፣ የሚያጋጥሙን ፍቅረኞችስ ምን አይነት ናቸው፣ እውነተኛ የኛ ፍቅረኛ የምንላቸው ምን አይነት quality እንዲኖራቸው እንፈልጋለን የሚለውን ነገር አንድ በአንድ ላድርሳችሁ። የመጀመሪያው እንግዲህ በኢትዮጵያ አቆጣጠር መስከረም ነው። በመስከረም ላይ የተወለዱ ሰዎች ምን አይነት ባህሪ አላቸው መሰሏችሁ? Perfect ነገሮችን perfect፣ እኔ perfect ነኝ፣ perfectly ማድረግ እፈልጋለሁ የሚልና high expectation ያላቸው፣ በህይወታቸው በስኬት ከፍተኛ የሆነ ስኬት እንዲኖራቸው ወይም የኔ ህይወት ግብ ይሄ ትልቅ ነው ብለው የሚያስቡና ትላልቅ ነገሩን ወደፊት የሚያስቀምጡና ያንን ለማሳካት ትልቅ ጥረት የሚያደርጉ ሰዎች ናቸው። እነዚህ ሰዎች እንግዲህ የሚፈልጉት የፍቅረኛ አይነት ምንድን ነው? ይህንን ነገር ሊያሳኩላቸው የሚፈልጉ ወይም እንደዚህ አይነት ስሜት ያላቸው perfection ባይሆኑ እንኳን ጥሩ ነገር መስራት የሚፈልጉ ፍቅረኛሞችን ይፈልጋሉ። እናንተስ በመስከረም ወር የተወለዳችሁ ሰዎች ይሄን ነው የምትፈልጉት? ይሄን ነገር ቀድማ ልታሳካላችሁ የምትፈልግ የምትረዳችሁ ሴት ነው የምትፈልጉት? እስቲ ምን እንደሚመስል ጻፉ። በሁለተኛ ደረጃ ደግሞ የተቀመጠው ወር እንግዲህ ጥቅምት ነው። በጥቅምት ወር ላይ እንግዲህ የተወለዱ ሰዎች እንደ ሳይኮሎጂስቶች አስተሳሰብ ከሆነ ሰዎችን በጣም ያከብራሉ። የሚፈልጉትም ፍቅረኛ እንግዲህ ጥሩነትን የሚያረጋግጡና ያንተን ሰዎችን እንደምታከብር የሚከታተሉና በዚህም ደግሞ ሰዎችን በማክበርህ ጥሩ ስሜት የሚሰማቸውና ይህን ማረጋገጥ የሚፈልጉ ፍቅረኞች ይፈልጋሉ። ይሄ በጥቅምት ወር ላይ የተወለዱት ናቸው። በህዳር ወር ላይ ደግሞ የተወለዱት ደግሞ ambition እና energetic የሆኑ ሰዎች ናቸው ይላል። Ambition ማለት ምንድን ነው? በቃ ፍላጎታቸውና ስሜታቸው የማያልቅ፣ ይህን አንድ ነገር ሲያገኙ ሌላ ነገር የሚመኙ፣ አንድ ነገር ለማሳካት በጣም ጥልቅ የሆነ ፍቅር ያላቸውና ጉልበት ያላቸው ሰዎች ናቸው ህዳር ላይ ወር ላይ የተወለዱት። ምን አይነት ፍቅረኛ ይፈልጋሉ ለሚባለው ደግሞ ህይወትን አመጣጥነው መምራት የሚፈልጉ፣ balance ማድረግ የሚፈልጉ ፍቅረኛ ይፈልጋሉ። እነሱ energetic እና ambition ስለሆኑ የሚፈልጉት ፍቅረኛ ደግሞ እውነታን ዓለምና እውነታ ያልሆነ ዓለምና ፍላጎታቸውን አመጣጥነው ሊያስኬዱላቸው የሚፈልጉ ፍቅረኛ ይፈልጋሉ። ታህሳስ ወር ላይ የሚወለዱ ደግሞ የተወለዱ ሰዎች ሀቀኛና ታማኞች ናቸው ይላል የሳይኮሎጂስቱ መረጃ። እነዚህ ሰዎች እንግዲህ የሚፈልጉት ሀቀኛና ታማኝ በመሆንህ appreciation የሚሰጡ፣ ይሄን ነገርህን አጉልተህ እንድትጠቀም የሚገፋፉህና ስሜት የሚሰጡህ ሰዎች ይፈልጋሉ ይሉናል። በይህ ጥር ላይ ደግሞ የሚወለዱ ሰዎች goal oriented የሆኑና ambitious የሆኑ። Goal oriented ማለት ምንድን ነው? ጥር ላይ የተወለዱ አላማ አላቸው። ያንን አላማ ማሳካት የሚፈልጉት ፍቅረኛ ደግሞ ያንን አላማ እንዲያሳካ ወይም እንድታሳካ የምትረዳቸው፣ ከበስተጀርባ ሆና ወይም ከፊት ለፊት ሆና የምትመራቸው ወይም የሚመራት ወንድ ትፈልጋለች።
በየካቲት ወር ላይ የተወለዱ ደግሞ በጣም ጥሩ ሰዎችና ሰዎችን የሚንከባከቡ ሰዎች ናቸው። ብዙ ለሰዎች መርዳት የሚፈልጉ፣ በጎ በጎ ነገር ያላቸውና ሰዎችን የሚንከባከቡ ሰዎች ናቸው። እነዚህ ሰዎች እንግዲህ የሚፈልጉት ፍቅረኛ ይሄንን quality ያቸውን የምታደንቅላቸውና ሰዎችን በመርዳታቸው፣ ሰዎችን care በማድረጋቸው የማትቀየምና ይሄንን ነገር እንደውም አጠንክሮ እንዲሄድ የምትፈልግ ወይም የሚፈልግ ወንድ እንዲሆን ይፈልጋሉ። በሚያዝያ ላይ የተወለዱ ሰዎች ደግሞ comfort የሚፈልጉና በማንነታቸው የሚኮሩ፣ ከየትኛውም ቦታ ይምጡ፣ ከየትኛውም ቤተሰብ ይምጡ፣ የትኛውም የትምህርት ደረጃ ላይ ይሁኑ፣ ብቻ በራሳቸው የሚኮሩና ምቾት የሚፈልጉ ሰዎች ናቸው። ስለዚህ የሚፈልጉት ፍቅረኛ ምንድነው? ምቾት የምትሰጣቸው፣ በማንነታቸው የምትኮራ አይነት ሴት ይፈልጋሉ። በግንቦት ወር ላይ ደግሞ የተወለዱ ሰዎች focused የሆኑ፣ የሚሰሩት ስራ ላይ አትኩሯቸውን ሰብስበው ለብዙ ሰዓት በትዕግስት የሚሰሩ ሰዎች ናቸው ግንቦት ወር ላይ የተወለዱ ሰዎች። ስለዚህ የሚፈልጉት ፍቅረኛ ደግሞ ምንድን ነው? ከዛ ከዓላማቸው ፈቀቅ እንዳይሉ፣ focus ካደረጉበት ማሳካት ከሚፈልጉበት ነገር ላይ ፈቀቅ እንዳይሉ የምትረዳቸው ወይም የሚረዳት ወንድ ትፈልጋለች። በሰኔ ወር ላይ የሚወለዱ ሰዎች ደግሞ የሚፈልጉት ምንድን ነው? Conversation ወይም የእርስ በርስ ግንኙነታቸው በጣም መልካም እንዲሆን ይፈልጋሉ። ከሰዎች ጋር በሰላም መኖር ይፈልጋሉ። ለሰዎች ዘንድ መደነቅ ይፈልጋሉ። ስለዚህ የሚፈልጉት ፍቅረኛ ደግሞ ተግባቢ፣ ከሰዎች ጋር አብራ መኖር የምትችል፣ ነገሮችን ችላ መኖር የምትችል፣ ችሎ መኖር የሚችል፣ ተመሳስሎ መኖር የሚችል ፍቅረኛ ይፈልጋሉ። ሐምሌ ወር ላይ ደግሞ የሚወለዱ ሰዎች አፍቃሪዎች ናቸው ይባላል። ስለዚህ አፍቃሪ ሰዎች ደግሞ ትዕግስተኛና አፍቃሪ በመልሱ ፍቅር ማግኘት ስለሚፈልጉ እንደዚህ አይነት ሰው ይፈልጋሉ ይባላል። ወይም ደግሞ ሳይኮሎጂስቶች ይነግሩናል። መጨረሻ ላይ ደግሞ ነሐሴ ላይ የሚወለዱ ሰዎች መሪዎች ናቸው ይባላል። መሪዎች ደግሞ ምንድን ነው የሚፈልጉት? ተመሪ ይፈልጋሉ። ስለዚህ እሷ በነሐሴ ወር ላይ የተወለደች ከሆነች ወንድም መምራት ትፈልጋለች። በህይወቷ ውስጥ ከፊት ለፊት ችግሩንም መከራውንም ተጋፍጣ ማሳካት ትፈልጋለች። እንዲሁም ደግሞ ወንድ ደግሞ ከሆነ፣ መሪ ከሆነ፣ በነሐሴ ላይ የተወለደ ከሆነ የሚመራት ሴት ቤተሰብ ይፈልጋል ማለት ነው። ስለዚህ እስቲ እነዚህን ነገሮች እንዴት ታያቸዋላችሁ? የሚባለው ነገር እውነት ነው ወይስ ውሸት ነው? እናንተ ታምኑበታላችሁ ወይስ የትኛው part ላይ አታምኑበትም? ከራሳችሁ ከወራት ጋር እያያያዛችሁ በዛ ወር ውስጥ በመወለዳችሁ ምን አይነት ባህሪ እንዳላችሁ፣ ምንስ አይነት ፍቅረኛ እንደምትፈልጉ ከስር ጻፉልኝ። ስላዳመጣችሁ